ዛሬም ያላባራው የነሱ ተውኔት።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ወወሃብኮ
ብፁዕ አቡነ አትናቴዎስን ያስደነቀው ክስተት።
አዎ፣ 14።
ኧረ በጣም ይገርማል ልጆች።
እና እርስዎት ቡራኬውት ባርከውት ግሸን ደብረ ከርቤ እንዲገባ ነው ይዘን የመጣ ነው።
ሰማችሁ እንግዲህ የምትባረኩ ብትባረኩ እናንተ ናችሁ። እንግዲህ በአሁኑ ጊዜ
ሙስሊሞቹ የእስልምና አማኞች የተደነቁበት የኦርቶዶክሳውያን ስርዓት፣ ሌሎቹ ግን ተቃወሙት።
እነዚህ ያሉ አንዳንድ መናፍቆች በጣም ያሳዝኑኛል። እቺን መርዳት አቅቶት ተመልከቱ ምን አይነት ስሜት እንደሚያሳይ።
የትኛውም እምነት ተከታይ፣ የኦርቶዶክስ እምነት ተከታዮች እንግዲህ ያደረጉት ነገር በጣም የሚገርምና
ፈሪ ሰው አይጸድቅም።
ጉንዳን ልበ ሙሉ ነው ታውቃላችሁ አይደለም? ልበ ሙሉ መሆን ይገባል። ፈሪ ሰው አይጸድቅም። ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልቡና እንደ አንበሳ የተማመነ ነው ይላል። ፈሪ ሰው አይጸድቅም።
የሄቨን ጉዳይ አጋጣሚ ወይንስ ሁነት?
ከእኛዋ ሄቨን ጋር ተመሳሳይ የሆነ ክስተት ነው። ምንም እንኳን ሁለቱ ታሪኮች የተፈጸሙበት ቦታ በርቀት የ10,954 ኪሎ ሜትር ልዩነት ቢኖራቸውም ያኛው ታሪክ ከተከናወነ 30 ዓመት ቢሞላ
የተወዳጅ ቤተሰቦቻችን፣ በዛሬ የቪዲዮ መረጃችን በስፋት የምንመለከትበት ጉዳይ ነው። መረጃውን like በማድረግ share በማድረግ ጀምሩልኝ፣ ሀሳብና አስተያየት በመስጠት ጀምሩልኝ እላለሁ። ወደ ቪዲዮዎቹ በቀጥታ አመራለሁ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረስ። ወላዲተ ቃል አምላክ አቅራቢተ ማሳዲተ ምሕረት ቅድስት ድንግል ማርያም ልጇ ወዳጇ ከብራት የምስጋና ወጥድ የተመሰገነች ትሁን። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። ወደ ቪዲዮዎቹ በቀጥታ አመራን። እንግዲህ ዛሬ መረጃችን ላይ በዛ ያሉ ሀሳቦችን ይዤ መጥቻለሁ። እስኪ በቅድሚያ
ተነስቼ ገሰገስኩኝ ከበጎች ጋር ከበረት የማይንቀኝ መድኃኒቴ አያየችው ከበረት ቀና ስል ከሰማይ ኮከብ ይመራኛል፣ የፍቅር መዓዛ ልቤን ይጠራኛል። እንዳትሉ ቀራንዮ ላይ ቦታ ከቤቴ ሊገባ መምህሩ መጣ። እንዴት ተገኘ? እንዴት ተገኘ?
እንዴት ብለህ ተገኘ እኔ ቤት የዘማሪ ቀሲስ አሸናፊ ገብረ ማርያምን መዝሙር ነበር ወጣቶች የዘመሩት። ታዲያ ዘማሪ አሸናፊን ካነሳን አይቀር ደስ የሚያሰኝ በቅርብ ፖድካስት እንግዲህ የተለያዩ ንግግሮችን ተናግረዋል። ከዛ ውስጥ እንግዲህ እስቲ የተወሰኑ ሀሳብ ላሳያችሁ።
እግዚአብሔር ትቶኛል፣ ጥሎኛል ምንል ሰዎች በጣም ብዙ ነን። እኔ አንድ ጊዜ ልጄ ትንሽ ሆና እዚህ ሱፐር ማርኬት፣ ሸዋ ሱፐር ማርኬት ዘፍመሽ ጋር እዛ ይዣት ሄድኩኝ። ይዘናት ሄድን እኔና ባለቤቴ እና ስንገባ መጫወቻ አለው ቦታውና ተጫዋች ይዤ ያልናት ትንሽ ሚካኤልና ቤሪያ ትባላለች። ሁለቱ ትንሾች ነበሩና እዛ ተጫወቱ፣ እኛ ገዝተን እንመጣለን አለች። በፍጹም አለች፣ ትረሱናላችሁ አለች። ረስታችሁን ቤት ትሄዳላችሁ። ሰው ልጁን አይረሳም ስንላት ሊገባት አልቻለም። እሺ አላለችም። ለምን ሊገባትም አይችልም። እሷ ልጅ ነች እንጂ ወላጅ አይደለች። እና ከዛ በኋላ ግን ምንድን ነው የገባኝ፣ ትረሳኛለህ ያልኩበትን ቀን ማሰብ ጀመርኩ። እንዴት እንደሚያም ረስተኸኝ ትሄዳለህ እና ትረሳኛለህ የምንለው በቀላሉ ለምንድን ነው? ስላልገባን። እንደው ወላጆቻችን ወልደህ እየው ይላሉ። በእውነት ነው የምልህ፣ ወልደን ልናየው ይገባል። ይሄን እግዚአብሔር ደግና የርኅራኄ አባት ነው። የርኅራኄውን አባት እኛ ለልጆቻችን እያዘንን እንደማያዝንልን የሚሰማን ለምንድን ነው? ሊገባን ይገባል። እና ይሄንን ሳናምን ተነስተን እንደ አቡነ ዘበሰማያት ማለት የአባታችን ማለት ልክ አይደለም። እና አባታችን ከሚለው ነው ጸሎቱ የሚጀምረው። እና የሰማይ ትልቁ አባት አለ። የምትወደው አባት ትቶ ሲሄድ በሞት ትጽናናለህ። አየህ፣ እዛ ጋ አባት አለ፣ አለዛ ግን ትወድቃለህ። እናት ስትቀበር ትወድቃለህ፣ ትቀበራለህ አብረህ። ለብዙ ነገር መሰረት ነው ያ ነገር። እና ጸሎቱ ከአባታችን ሆይ ብሎ ከማለት ነው የሚጀምረው። አባትን ከመጥራት ነው። ደግሞ እግዚአብሔር ሁሌ ልጆቹ እንዲጠሩት ይፈልጋል። ዝም ሲሉ የት ሄዱ ይላል። እና መቼም እንጃ የሚሰሙ ሰዎች ብዙዎች የወለዱ ናቸው፣ ብዙም ደግሞ ያልወለዳችሁ ናቸው። የልጆቻችንን ትንፋሽም ነው ማናምነው እኮ፣ ተኝተው እናሸታለን፣ እናያቸዋለን። ምን ነው እንላለን። ሲያረፍዱ ሄደን እናያቸዋለን። እንደዚህ ነው የሚጠብቅህ። አየህ፣ የልጁን ድምፅ ይፈልጋል። የልጁን መንተባተብ ይፈልጋል። ጸሎት የተበላሸ ብሎ የሚጨነቅ ሰው አለ። ይበላሻል። እንዲህ አባት እኮ ነው። በአባት ፊት እኮ መሳሳት መብት እኮ ነው። መታረም መስተካከል ነው እንጂ ሌላ ምን ነገር ዓለም አያልፍም እኮ ብትሳሳት። እና እንደዚህ አይነት መንፈስ ይዘን ነው መጸለይ የሚገባል። እና ስምህ ይቀደስ፣ ያው ይመስገን ማለት ነው። ስምህ ይቀደስ ማለት ሰማይ ምድርም ያመስግንህ የኔ አባት ተመስገንልኝ ማለት ነው። አለ አይደል? እግዚአብሔር ሲመሰገን አባት ሲመሰገን ደስ ይላል። አሁን ይህንን interview ልጆቼ ሲያዩ ቀድሞ የሚያዩት እነሱ ናቸው፣ አባታችን ብለው ማለት ነው። የሚሰርበኝ ካለ ልጆቼ ናቸው የሚበሳጩበት። ሲያመሰግነኝ ደግሞ ደስ ይላቸዋል። በዚህ መንፈስ ነው ስም ይመስገን የምንለው፣ ተመስገንልኝ የኔ አባት እንደማለት ነው። ከራስህም አልፈ የአባትን መመስገን ያስደስታል በጸሎቱና ስም ይቀደስ እና መንግስትህ ትምጣ የሚለው አሁን በምንኖርበት ቦታ የኛ ስፍራ አይደለም።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ይረሳናል ወይ የሚለውን ያመጡበት መንገድ ነው። በጣም ይደንቃል። ሰው በእጁ ያለው ነገር የሚገባው ሲያጣ ነው። አባታችን አባ ገብረ ኪዳን
ሰው ያለውን በእጁ ያለውን ነገር የሚገባው ሲያጣ ነው። እግዚአብሔር ደግሞ ያንን ነገር የብዙ ነገር ጥቅም የሀገር በሀገር የመኖር ጥቅም አሁን ቀላል ይመስላችኋል እናንተ? ከጎረቤት ጋር መኖር ቀላል ይመስለናል። ተሰደው አሜሪካ አሁን እናንተ ለእናንተ አሜሪካ ገነት የሚመስለው ሰው ይኖራል። እዚህ አሜሪካ ሄደው ከጎረቤት ጋር ሻይ ጠጡ ቡና ጠጡ ተባብሎ 3 ቀን ማደር እንደ መንግስተ ሰማያት የሚናፍቃቸው ሰዎች አሉ። በሀገር መኖር የሚገባን በሀገር የመኖር ጥቅም የሚገባን ስንሰደድ ነው፣ ስናጣ ነው። የወንድም ጥቅም የሚገባን ስንለያይ ነው። አብረን ስንኖር ወንድም እህት ደጀን እንደሆነ አይገባን ነው። የእናት ጥቅም የሚገባን ስናጣት ነው። የአባት ጥቅም የሚገባን ስናጣው ነው። ሁሉን ነገር ስናጣው ነው። አዳም የገነት ጥቅም የገባው ሲያጣት ነው። በእጁ ከተሰጠው ነገር ይልቅ ያልተሰጠው አንድ እንጨት ለአዳም ፈተና ነበረ። አይኖቻችን እግዚአብሔር ከሰጠን ብዙ ጸጋ ይልቅ ባልሰጠን ባጣናቸው ጥቂት ነገሮች ላይ ያርፋሉ፣ ዲያብሎስ በሚያመጣው ፈተና ምክንያት። መልካም ሰው የሚባለው አይኖቹ በሌሉት ነገሮች ላይ እያረፉ እግዚአብሔርን የሚያማርር ያይደለ እግዚአብሔር በሰጠው ነገሮች ላይ አይኖቹን የሚያሳርፍ ሰው ተስፋውም ትልቅ ነው፣ መዳረሻውም ትልቅ ነው ማለት ነው። ስለዚህ እግዚአብሔር ከነሳን ይልቅ የሰጠን ብዙ ነው። አዳምን በገነት ያሉ እጽዋትን ሁሉ ሰጥቶ የነሳው ግን አንድ እንጨት ብቻ ነው። ያኑም ለጥቅም ነው። እግዚአብሔርም ስጋውን ሰጥቶናል፣ ደሙን ሰጥቶናል፣ ቤተክርስቲያንን ሰጥቶናል፣ በመላእክት ይጠብቀናል፣ በቤተክርስቲያን ያሰማራናል፣ የእናት አማላጅ ሰጥቶናል፣ የመንግስተ ሰማያት ዜጎች አድርጎናል፣ በሰላም ያኖረናል፣ አይምሮ ሰጥቶናል፣ አዋቂዎች አድርጎ ፈጥሮናል፣ የምንፈወስበት ጸበል ሰጥቶናል። የታሪክ ጸሐፊው ሄሮዶተስ የተባለው የታሪክ አባት የሚባለው ሰውዬ ምን ብሎ ተናግሯል ይባላል? ስለ ኢትዮጵያውያን ሲናገር አንድ የተናገረልን ኢትዮጵያውያን የተከበሩ ሕዝቦች ናቸው፣ ሰውነታቸውን የሚያድሱበት ቅዱስ ውሃ ያላቸው ሕዝቦች ናቸው ይላል። ሰውነታችንን ዘይሄድሳ ከመ ንስር ለውርዙትከ ገባሬ ሳህል እግዚአብሔር። ያረጀውን ሰውነታችንን የሚያድስ ቅዱስ ጸበል ያለን፣ ቦታዎቻችን ሁሉ የተቀደሱ የተባረኩ ሀገራችን ኢትዮጵያ ናት እና የሀገር ጥቅምም እንዲገባን እግዚአብሔር ለጥቂት ጊዜ ሰላም ይነሳናል። በጤንነት ማኖሩ እንዲገባን ለጥቂት ጊዜ ጤና እንድናጣ ያደርገናል። በሄድንበት ሁሉ እንድንቅበዘበዝ እግዚአብሔር ይፈቅዳል። የሚፈቅደው ለምንድን ነው ካላችሁኝ፣ እንዲገባን ነው፣ እንዲረዳን ነው። ይሄንን ለማድረግ ጌታ መከራ አምጥቶ ነበረ።
በእውነት በስደቱ ዓለም ያላችሁ እህት ወንድሞቼ የዚህ ስሜትን ትጋሩታላችሁ ብዬ አስባለሁ እና ሐሳባችሁን በእውነት አስቀምጡልኝ እያልኩኝ ወደ ቀጣይ መረጃችን እናመራለን። እንግዲህ በቀጣይ መረጃ የዲያቆን ዘላለም ታዬ መልእክት እንከታተል።
ሶስተኛው የጸሎት ሰዓት የቀትር ጸሎት ወይም የ6 ሰዓት ጸሎት ነው። በዚህ ሰዓት ቀን 6 ሰዓት የምንጸልየው ደግሞ ምንድነው? በሕገ ተፈጥሮ የሚደርስብንን ፈተና ለመቋቋም። ይህ ሰዓት የአዳምና ሔዋን መውደቅ በዚህ ሰዓት ስለሆነ ሰይጣን ፀሐይዋ በጣም ግላ በወጣችበት ከራ በታየችበት ወቅት ላይ አይምሯችን በሚፈዝበት ሰውነታችን በሚዝልበት ወቅት ላይ መጥቶ እንዳያስተን በዚህ ሰዓት ላይ የምንጸልየው ጸሎት እግዚአብሔር ከፈተና እንዲታደገን። እንዳልኳችሁ ይህች ሰዓት አዳምና ሔዋን የበደሉባት ሰዓት ናት። ስለዚህ ያቺን ሰዓት እኛም አስበን የምንጸልየው እነሱን በዛ ሰዓት ያሳሳታቸው እኛንም ስጋችን በደከመበት አይምሯችን በፈዘዘበት ፀሐዩ በጋለበት በዛ ወቅት ላይ ክፉ ነገር እንዳያሰራን ብለን እንጸልያለን። በዚህ ምክንያት ሁለተኛው የአዳም ውድቀት ሰዓት ስለሆነ ነው። አዳም የወደቀበት ዕፀ በለሷን ቀጥፎ በልቶ ከእግዚአብሔር የተለየበት ሰዓት ቢኖር ይቺ ሰዓት ስለሆነ እኛም እንዳንለይ እንጸልያለን ከእግዚአብሔር። ሶስተኛው ስቅለተ ክርስቶስ የጌታችን ኢየሱስ ክርስቶስ የተሰቀለበት ሰዓት የቀኑ 6 ሰዓት ነው። እውነት እንነጋገር ከተባለ እንደው ብንችል የቀኑ 6 ሰዓት ጸሎት ባያመልጠን ጥሩ ነው። ለምን? በዛች ሰዓት ላይ የሚጸልይ ሰው በጸሎተ ልቡና ታጅቦ የሚጸልይ ከሆነ በፍጹም ተደሞ ነውና፣ በጸሎተ ነፍስ ታጅቦ የሚጸልይ ከሆነ በነፍሱም ጭምር ቀራንዮ ካብረውት ከመስቀሉ ስር እንዳሉት እንደ ዮሐንስ እንደ እመቤታችን እንደ ቅዱሳት አንስት ነው ይላሉ አባቶቻችን። በዛች ሰዓት ላይ የሚጸልይ በቀን 6 ሰዓት ላይ ባለበት ቦታ ሆኖ በልቡ ወይ ቃሉን ድምጽ ከፍ አድርጎ አባታችን እንኳን ብሎ ቢጸልይ ያቺን ሰዓት ስለጸለየ በዛች ሰዓት የተሳተፈ ነው። ያቺ ሰዓት ክርስቶስ የተሰቀለባት ብቻ እንዳትመስላችሁ። የሰማይ መላእክት የጌታቸውን እንዲህ መሆን አይተው የወረዱበት ነው። የምድር አብሮት የነበሩት ሰዎች አንድ የሚያመልኩትን የሚታመንላቸውን አምላካቸውን መከራ ሲቀበል ያዩበት ሰዓት ነው። በዚህ ሰዓት የሚጸልይ ሰው ታማኝ ባሪያ መሆን ማሳያው ነው። በዚህ ሰዓት ማንም ከክርስቶስ አጠገብ አልነበረም፣ ከመስቀሉ አጠገብ ከነበሩት ውጪ። ያቺ ሰዓት ላይ የሚጸልይ ሰው ካለ ማንም በሌለበት ሰዓት እንደነበሩ ሰዎች እኔም ማንም በሌለበት ሰዓት አብሬ እቆማለሁ እያለ ቃል እየገባለት ግልጽ ነው። የ6 ሰዓቷ ጸሎት ይቺ ናት ማለት ነው። አብሮ በዚህ ውስጥ ደግሞ ሶስቱን ሕማማተ መስቀል ጌታችን በመስቀል ላይ ተሸክሟል። ተቀንዎ ቅንዋት በሚስማር በዚህ የተቸነከረው በዚህ ሰዓት ነው። ተከሮ ራሱን የተመታው ወይም የሾህ አክሊልም መልሰው እያወጡ እየተነጩ በደንብ አድርገው ያሰቃዩት የነበረው በዚህ ሰዓት ነው። በጥፊ መልሰው የመቱትም አሁንም በዚህ ሰዓት ነው። ምራቃቸውንም የተፉበት በዚህ ሰዓት ነው። ስለዚህ አያድርገው እንጂ በዚህ ሰዓት የማይጸልይ ጸሎተኛ ከነዚህ ጋር የሚተባበር ነው እንደማለት ነው። አብሮ ጌታውን እንዳሰቃየው የሚያስብ ሰው ነው ማለት ነው። ይህን እንደምንለው ህሊናችን እንዲጨንቀው አረ ጉዴ ፈላ ስንት ዘመን ሳንጸልይ በቃ እንደነዚህ ሆኜ ነው ማለት ነው ብለን ተስፋ እንድንቆርጥ አይደለም። አብረውት ከቆሙት ጋር መቆም አጓግቶን እነዚህን ያሰቃዩትን ሰዎች ደግሞ በፍቅር ዓይን ለመመልከት ከዛ ለመሆን።
ለወንድማችን ለመምህራችን ዘላለም ታየ ዲያቆን ቃለ ሕይወትን ያሰማልን። እስኪ ይሄ ነገር ላሳያችሁ። ደግሞ ታዋቂ ዲያቆን ምን እንደለበሰ አናውቅም። ያው እንግዲህ መከረኛ ጊዜ የገዙ እንትን ይላሉ። ታዋቂ ዲያቆን እንግዲህ ፕሮቴስታንት ሆነ ብለው ታዋቂ ዲያቆን እንግዲህ እነሱ የሚያውቁት ነው። አላቅም እንግዲህ እስቲ እንከታተላቸው ማለት ነው።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ወወሃብኮ እውነተኛው ምልክት ኢየሱስ ክርስቶስ ብቻ ነው።
አሜን አሜን። ክብር ለኢየሱስ ይሁን። ይህ ወንድማችን በእርግጥ በፊት አብረን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስናገለግል ነበር።
ጌታ ወዶ ፈቅዶ ደግሞ በዚህ በአዲስ ሕይወት፣ በተገለጠ ሕይወት፣ በክርስቶስ ማንነት በ New Creation አገልግሎት አብረን እያገለገልን ነው። ስለሱ እግዚአብሔርን አመሰግናለሁ። ስለዛ ከዚህ በኋላ በዚህ platform ላይ የራሱን account ከፍቶ የክርስቶስ ኢየሱስን ወንጌል በኃይልና በስልጣን እንደሚያገለግለን ተስፋ አደርጋለሁ።
ሲጀመር በመጀመሪያ አዋቂ እንጂ ታዋቂ ዲያቆን የሚባል የለም። ቤተክርስቲያናችን አዋቂ ዲያቆናት የሚያውቁ፣ መጽሐፍ የተማሩ፣ ዜማ የተማሩ፣ የተለያዩ የቤተክርስቲያኒቷን ትምህርት የተማሩ አዋቂ ዲያቆናት እንጂ ታዋቂ የላትም። ሲቀጥል ደግሞ ያልገባ ነገር አንድ ነገር አለ። ሳጥናኤልም እኮ በመጀመሪያ የመላእክት አለቃ ነበር። ነገር ግን በትዕቢት ልቡን ስለወጠረና እኔ ነኝ የፈጠርኳችሁ ስላለ ከነበረበት ክብር ወርዷል። ስለዚህ እሱን ሲከተሉ የነበሩትም አብረው ወርደዋል፣ አብረው ወጥተዋል ማለት ነው። ስለዚህ እኔም የመጀመሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አገልጋይ ነበርን፣ አብረን እናገለግል ነበር አልክ። አዎ ያንተ ተከታይ ስለነበረ አብራችሁ ወጣችሁ ማለት ነው። ስለዚህ አንድ ሰው ከቤተክርስቲያኗ ወጣ ማለት ቤተክርስቲያኒቷ ምጠፋ አይደለችም። ሲቀጥል ደግሞ ያደረገው ራሱ የዲያቆን አክሊል አይደለም። ምናልባት ቆም ነው የምትሉት እናንተ፣ ግን አክሊል ነው ስሙ፣ አክሊል አይደለም። እንዲህ አይነት የዲያቆናት አክሊል ቤተክርስቲያናችን የላትም። አንድ ዜማ ወይም አንድ ምስባክ ማለት አንድ ምስባክ መጮ ደግሞ የቤተ ክርስቲያኒቷ ዲያቆን ነው ሊያስብል አይችልም። ምክንያቱም ሁሉም ምእመናኖቿ ይሄንን ነገር ስለሚያውቁ ማለት ነው። ስለዚህ ዞሮ ዞሮ ዲያቆንም ሆነ አልሆነም፣ ከቤተ ክርስቲያኒቷ ወጣም አልወጣም፣ ሳጥናኤልም ከነበረበት ክብር ተዋርዶ ገሃነመ እሳት ገብቷል ማለት ነው። ይሄንን እንድታስተውል እፈልጋለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጌታችን በአምላካችን በመድኃኒታችን ኢየሱስ ክርስቶስ ደም ላይ የተመሰረተች ስለሆነች፣ ቤተክርስቲያኒቷ በክርስቶስ ደም የተመሰረተች ስለሆነች፣ ሃይማኖቷ ትክክለኛና ቀጥተኛ ስለሆነች እስከ ዓለም ፍጻሜ ድረስ ትኖራለች። እኛም ደግሞ በዚች ሃይማኖት ኖረን ንስሐ ገብተን ስጋውና ደሙን ተቀብለን የመንግስቱ ወራሾች እንሆናለን ማለት ነው።
ታዋቂው ዲያቆን ወደ ክርስቶስ ኢየሱስ መንግስት ፈልሷል። አብረን ተከታትለነው እንመለስ።
ወወሀብኮሙ ትምህርተ ለእለ ይፈርሁከ።
ኧረ በስመ አብ እንዴት እንዳስደነገጥከኝ አንተ! ምን አይነት ሰበር ዜና ነው የምንነግረን? የኔ አባት፣ እኛ ኦርቶዶክሳውያን አይደለም አንድ ታዋቂ ዲያቆን፣ ታዋቂ ቄስም ሆነ ታዋቂ ጳጳስም ሆነ ፓትርያርክም ከፈለገ አያስፈልገንም። እኛ የሚያስፈልገን አዋቂ አንድ ዲያቆን ለኛ በቂ ነው። ባይሆን ከዚህ ጋር የሚመሳሰል አንድ ሰበር ዜና ልንገርህ። የሆነ ሳጥናኤል የሚባል ታዋቂ ሳይሆን አዋቂ ነው። እሱ ደግሞ መልአክ ነበር እና እግዚአብሔር ከሚያመሰግንበት ዓለመ መላእክት ተለይቶ ወደ ሲኦል ተወረወረ። አያሳዝንም? እንደዚህ እኮ ነው ያልከን ያለው አንተኛ። ኧረ እየሄድክ በእናትህ ታዋቂ ነው ትላለህ እንዴ? አሉ እኮ ታዋቂ ሆነው የመጡ ብዙዎች አሉ እናንተ ጋር። እኛ የምንፈልገው ግን አዋቂዎችን ነው። ታዋቂዎች አያስፈልጉንም።
አይደንቅም። ያው ሁልጊዜ የምንለው ነገር ደግመን ዛሬም ማለት ተገደድን። ሳጥናኤል መልአክ ነበረ፣ ንስጥሮስም ጳጳስ ነበረ፣ አርዮስም ሊቅ ነበረ፣ ይሁዳም ሐዋርያ ነበረ። ይህን ማወቅ አለባችሁ። ማንም ሰው ይወጣል፣ ደግሞ የጠፋውም ይመለሳል። ይህ መታወቅ አለበት። ያ ወጣ ይባል ያ ማህበራዊ ሚዲያ ሆነና ነገሮችን ለማጮህ ተሞከረ እንጂ አዲስ ክስተት አዲስ ነገር አይደለም። ፈሪሳዊ አይጸድቅም። አባ ገብረ ኪዳን።
ጉንዳን ልበ ሙሉ ነው ታውቃላችሁ አይደለም? ልበ ሙሉ መሆን ይገባል። ፈሪ ሰው አይጸድቅም። ልቡ ለጻድቅ ውኩል ከመ አንበሳ፣ የጻድቅ ሰው ልቡና እንደ አንበሳ የተማመነ ነው ይላል። ፈሪ ሰው አይጸድቅም። ጉንዳን በጣም ያስደንቃል። አንዱ ብልሃቱ ጉንዳን የሰው እግር ላይ ከወጣ እግር ላይ አይነክስም ካልተንቀሳቀሱ በቀር። በጣም እኮ ነው የሚያስደንቀው። ጉንዳን የሚነክሰው ግንባር ላይ ሲደርስ ነው። ልቡ የሚያስደንቀው ለምን ይመስላችኋል? ሰውን ግንባር ላይ የሚነክሰው አንስቶ ሊወስድ እኮ ነው። ልቡ ነው እኮ የሚያስደንቀው ማለት ነው። የማይቻል ነገርን ሁሉ እችላለሁ የሚል፣ ምናልባት እዚህ ላይ ጉያ ላይ የሚናከሰው ሰውየው ከተንቀሳቀሰ ብቻ ነው። አሁን እኛ እንደው እኮ በጣም ነው የምናስደንቀው። እንኳን ራስ ላይ ልንደርስ ገና እግር ሰኮና ላይ ሳንደርስ መናከስ እንጀምራለን። ሳንሰራ የምንጮህ ውሾች ማለት ነው። ሳንሰራ መለፍለፍ መለፍለፍ። አንድ እቅድ ታቅዶ የመታቀዱ ሐሳብ ገና ተወግቶ ሳያልቅ ለዓለም ይዳረሳል። ዲያብሎስ ይነጥቅና እዚያ በኋላ የቤተ ክርስቲያን ጠላት የሆነውን ዲያብሎስን አዘጋጅቶ ያፈርስብናል። ይህንን ነው የሚያደርገው። ልበ ሙሉነት፣ በጥበብ መስራት፣ ሰርቶ ሲጨርሱ መናገር፣ ይሄ ነው መድኃኔ ዓለም ኢየሱስ ክርስቶስ ዲያብሎስ እየቀረበ አንተ አምላክ ነህ፣ አንተ የእግዚአብሔር ልጅ ነህ ሲለው ዝም ብሎ ኑሮ በዕለተ ዓርብ ነበረ እውነቱን የነገረው። ስራውን ሰርቶ ሲጨርስ ሰርተን ለመናገር ያብቃን።
ወደ ቀጣይ ቪዲዮ መረጃችን እስኪ እናምራ። ያው እንግዲህ ከሰሞኑ በዓለ መስቀል መከበሩ ይታወሳል። ጎንደር ላይ ያየነውን ትርኢት ተመልክተን ነበረ። በዛ የተነሳ በርካቶች ሲናገሩ ነበረ። ለዛ የተሰጠ ደግሞ በእስልምና አማኝ የሆነ ወንድማችን ድንቅ መልስ ሰጥቷል። እንከታተል።
እንደነዚህ ያሉ አንዳንድ መናፍቆች በጣም ያሳዝኑኛል። እቺን መርዳት አቅቶት ተመልከቱ ምን አይነት ስሜት እንደሚያሳይ። ከሱ ግን በሃይማኖት የማይመስለን ሙስሊም እንኳን ተረድቶ እንደዚህ አብራርቷል። እስከ መጨረሻው እንመልከተው እስቲ።
شوف wow wow! ይሄን ትርኢት ሳናደንቀው አናልፍም በጭራሽ። የየትኛውም እምነት ተከታይ፣ የኦርቶዶክስ እምነት ተከታዮች እንግዲህ ያደረጉት ነገር በጣም የሚገርምና ለሰው አስተማሪ የሆነ ነገር ነው። ይሄን ነገር ግን ባልሆነ ነገር የምትረግሙ ሰዎች ከዚህ ድርጊታችሁ ልትቆጠቡ ይገባል። ምንድን ነው ያደረጉት እነዚህ ሰዎች? ዘንዶ ላይ ያለውን አይተሃል። ቤተ ክርስቲያን ነው ያለው። ቤተ ክርስቲያኑ ላይ ደግሞ ሰው አለ። ሰው ምን እያደረገ ነው? ወደ ፈጣሪ እየተማጸነ ነው። ቤተ ክርስቲያን እጇን ወደ ፈጣሪ ትዘረጋለች ነው። ምንም ሌላ ትርጉም የለውም። ምድረ መሀይም ደንቆሮ እየመጣ ያልሆነ ትርጉም ምሰጥ። ከዚህ ድርጊት ተቆጠብ። ሁሉም እምነት አንድ ነው። ሁሉም እምነት ተዋዶና ተከባብሮ የሚኖር ነው ኢትዮጵያ ማለት። ይሄን ግን ለመበጥበጥ የምትሄዱ፣ ትርጉሙን የምትቀይሩ፣ ሌላ እንደዚህ ሰይጣን ነው የምታመልከው ምናምን፣ ቤተክርስቲያን እንደዚህ ዘንዶ ነው የምታመልከው ብለህ ስም የምታጠፋ ከዚህ ድርጊት ተቆጠብ። እንደነዚህ አይነት ወራዶችን ደግሞ ለህግ ልናቀርባቸው ይገባል። እና ትርጉሙ ላልገባው ለእያንዳንዱ ሰው share አድርጉላቸው። ለእያንዳንዱ ምድረ መሀይም ያላወቀ ትርጉሙ መጀመሪያ አስተንትን። የክርስትና እምነት ተከታዮች፣ የኦርቶዶክስ እምነት ተከታዮች ትክክለኛ ነገር ነው ያደረጋችሁት፣ አስተማሪ ነገር ነው ያደረጋችሁት። ሁላችሁም ይመቻችሁ ወገኖቻችን።
ይህንን የሚገልጽ የመጽሐፍ ቅዱስ ጥቅስ አንድ ልስጣችሁና ውስጡን አንብባችሁ ትረዳላችሁ። ራዕየ ዮሐንስ ምዕራፍ 13 ከቁጥር 1 ጀምሮ ሰባት ራሶች ማን እንዳሉት፣ እንዴት መንፈሳዊ ሕይወትን ወይ ደግሞ ክርስቲያን እንዴት እንደሚፈትንና እንዴት ቤተክርስቲያን ላይ እንዴት ህዝቦቿ ላይ ሰይጣን እየሰራ እንዳለ የሚገልጽ ነው። አንዱም እንደነዚህ ተቃዋሚዎች አንዱ ነው።
እና ትንቢቱ የተነበየው ለእመቤታችን ነው በጥሬው። ዘንዶ የተባለው ሄሮድስ ነው። ምጥ ተይዛ ልትወልድ 12 ከዋክብት አክሊል የሆነላት የሚለው የእመቤታችን ተምሳሌት ነው። ዘንዶ ሄሮድስ ነው። ወደ በረሃ ሸሸች የሚለው ደግሞ ወደ በረሃ ተሰደደች የሚለው ነው፣ የእመቤታችን ተምሳሌት ነው። ሁለተኛው አንድምታ በቤተክርስቲያን፣ በኦርቶዶክስ ቤተክርስቲያን አንድምታ መጽሐፍ አላት። ዝም ብላ በጥሬው ብቻ እንትን አትልም። በአንድምታው ደግሞ አውሬው የሚለው ሰባት ራሶች የሚላቸው ሰባቱ ኃጣው የሚባሉ አሉ፣ ታላላቅ ኃጢአቶች የሚባሉ። አሁን እነዚህ አጽራር፣ እነዚህ ሰባቱ ራሶች ማለት ነው። አሁን ግብረ ሰዶም አዲስ አበባ የተስፋፋ ነው። ቅትለተ አቤል የሚለው ወንድም ወንድሙን የሚገለው እሱም እንደምናየው ነው። ከዛ ውጭ ደግሞ ሞተ ዘካርያስ የሚለው ብዙ ካህናት አሁን ቅዱሳን ናቸው። ሰው አይገሉም፣ መሳሪያ አይይዙም። እግዚአብሔር ማገልገል ነው። መስዋዕተ እግዚአብሔር እኛ ታቦት ቀርጸን መስዋዕተ እግዚአብሔር የሚያቀርቡ ሰዎች ናቸው። ምንም ነገር የለባቸው። እነሱ መግደል ትልቅ ኃጢአት ነው። ኢትዮጵያ ውስጥ አሁን እነዚህ በማናውቃቸው ቅድም ባሳየው ኃይሎች ዘሁር ሰባቱ ኃጣው የሚባሉ ለአውሬው እንደራስ የሆኑ ማለት ነው። አንድምታውን ነው የምነግርሽ። አሁን ይህ ለዛ መንፈስ ኢትዮጵያ ውስጥ እንዲኖር እነዚህ ሰባት ኃጢአት ዋና ዋናዎቹ ናቸው። ግብረ ሰዶም ማለት በተመሳሳይ ጾታ የሚደረግ አጸግብሮታዊ ነገር ነው። ያን ተፈጥሮ አይደለም፣ biological ም አይደለም፣ negative energy ነው። በቃ አሁን ሰይጣን መንፈሱ እንዲያድር ከእግዚአብሔር ከእውቀት ከንቃተ ሕሊና ውጭ የሆኑ ኃጢአቶች ኢትዮጵያ ውስጥ እንዲሆን ይፈልጋሉ። ያን የሚፈልጉበት ምክንያት ደግሞ እኛ ድሃ ሆነንም የተሻለ ህይወት እንዲኖር አይፈልጉም። ድሃ ሆነን እንኳን በመንፈሳዊ እንድንጠቀም አይፈልጉም። ሁለመናችን ደም ግባታችን ሁሉ መስለብ መውሰድ ነው የሚፈልጉ እነዛ ሰዎች። አንደኛው ትርጓሜው እነዚህ ሰባት ራስ የሚላቸው ሰባት ሀገራት ናቸው፣ ታላላቅ ሀገራት። 10 ቀንዶች የሚላቸው 10 ሀያላን ነገስታት ናቸው። ከላይ አልጻፍንበትም እንጂ ከላይ አርማጌዶን የሚል ነበር። የደቂቀ እግዚአብሔር አርማጌዶን የሚል አሁን የታሪክ ሽሚያ ሊኖር ይችላል። አሁን እስራኤላውያን አርማጌዶን እስራኤል ላይ ሊሆን ነው ምናምን ብለው የሚያምኑ ይኖራሉ። ግን ለኢትዮጵያ አርማጌዶን አሁን ነው። ሴቲቱ ጭንቅ ተይዛ ልትወልድ ነበር ይላል። ተምሳሌትነቷ እንደነገርኩሽ የእመቤታችን ተምሳሌትነት ቅድስት ቤተክርስቲያን ናት። ቅድስት ቤተክርስቲያን ተጨንቃ ልጆችን ትወልዳለች ነው የሚል አንድምታው። ተጨንቃ ልጆችን ትወልዳለች። እነዛ ልጆች ለመውለድ አምጣ መከራ አይታ ምን ብላ እንደምትወልድ ሁሉ አስተምራ አንጻ ከስር ጀምራ ተጨንቃ ትወልዳለች። ያን አውሬ መንፈስ ወይም ሰይጣን እነዛን ልጆች ያሰናክላቸዋል፣ ወይ ተሐድሶ ያደርጋቸዋል፣ ወይ ብርሃናዊ ዓለም ያደርጋቸዋል፣ ወይ ምናምን ይዞባት ይሄዳል። ልክ እንደዛ ማለት ነው። እኛ ይህንን ሶስቱን ቅድም የነገርኩሽ የእመቤታችን ትርጓሜ የቅድስት ቤተክርስቲያንን ትርጓሜ ያዝነውና ኢትዮጵያ ወደ 40,000 ታቦታት ያላት ሀገር ናት። እንደነገርኩሽ 40,000 ታቦታት አሁን minimize ብታደርጊው አንድ ትልቅ ቤተክርስቲያን ናት ኢትዮጵያ። እና አሁን ይህ ሰባት ራስ ያለው ዘንዶ ያቺ ኢትዮጵያ ናት። ምጥ ተይዛ ነበር፣ ተጨንቃ ልትወልድ ነበር የሚል አሁን ኢትዮጵያ ያለችበት በታሪክ ኢትዮጵያ አሁን ያለችበትን አይነት ነገር ሆና አታውቅም። አሁን ጭንቀት ላይ ናት፣ ምጥ ላይ ናት። ወንድ ልጅም አሕዛብን በበትር በብረት በትር ይገዛቸው ዘንድ የተባለለትን ወንድ ልጅ ወለደች የሚለው እኛ በሆነ angle ስሜት ሰጠን ማለት በብረት በትር ምናምን ያሉ ድሮ እናቶች ምናምን የሚነግሩን ነገር አለ አይደል? ዓለም የሚይዝ ምናምን እንደዛ ያን እንደዚህ ፊት አረግ ነው almost ከትርጉም ያው ሳይጣላ ማለት ነው። ቀንዶቹ ስልጣናቸው ከዛ አንጻር ነው ወደ ኢትዮጵያ ነው የሚያይ። ኢትዮጵያ አሁን ምጥ ላይ ናለች ብዬሻለሁ። ሀገር ምጥ ላይ በምትሆንበት ሰዓት ደግሞ የተለያዩ ጀግናዎች ይወለዳሉ ምናምን ነው። አሕዛብን በበትር በትር ይገዛቸው ዘንድ የተባለለትን ወንድ ልጅ ወለደች አይልም መጽሐፉ። ግን ዋናው ተምሳሌትነት የእመቤታችን ነው። አንድምታው ደግሞ በቤተክርስቲያናችን ያለው የቤተክርስቲያን ነው። ቤተክርስቲያን ደግሞ ኢትዮጵያ 40,000 ታቦት ያላት አንድ ትልቅ ቤተክርስቲያን ማለት ናት። አሁን ምጥ ሰዓት ላይ ናት። ምጥም ተይዛ ሴቷ ተጨንቃ ልትወልድ ጮኸች የሚለው ሚካኤልና ዘንዶ ተዋጉ የሚለው ቅዱስ ሚካኤል ጀርባ አለ። ሊያሸንፋቸው አልቻለም። ዘንዶም ተጣለ ነው። መጨረሻም ይጥሉታል። በሚካኤል እናምናለን እንደሚጥሉ።
በእውነት የሚደንቅ አገላለጥ፣ የሚደንቅ ረቂቅ የሆነ ነገር ነው ያሳዩትና ለተረዳው ነው፣ ላልተረዳው ማንም ምን አፉን መክፈት ይችላል። ሊቀ ጳጳሱን አስደንቃቸው። ብፁዕ አቡነ አትናቴዎስ የዚህ ትውልድ ስጦታ እንግዲህ አስደንቋቸዋልና ምን እንደሆነ ላሳያችሁ።
እና መቼ ትምህርት ዛሬ እንዴት ነበር?
ዛሬ አንተ ትምህርት ይኖር ይሆን እኔ እንደ ወደ ትምህርት ቤት?
አይ ዛሬ እንኳን ባልሄድ ደስ ይለኝ ነበር። እንግዶች ስላሉብኝ እነሱን መቀበል እፈልጋለሁ።
አዎ አባታችን እንዲከዱ ብሎ ነው መሰለኝ እንግዶች እንዲቀበሉ ምናምን ብለዋል መሰለኝ።
ይንታ ማስፈቀድ ነበረብን እባክህ።
ምን ይዘው ለመጡ ነው?
እኔ እንጃ ብቻ ባላውቅም ምን ይዘው እንደሚመጡ ዕቃ ይዘው እንደሚመጡ ነግረውናል።
ብፁዕ አባታችን ቡራኪዎት ይድረሰን። ይሄ ለግሸን ደብረ ከርቤ ምዕመናን የላኩት ነውና 160 የፍየል ቆዳ የፈጀ 14 ቅዳሴ ከነ ምልክቱ ለግሸን ደብረ ከርቤ ለአራት ገዳማት ነበረ እድሉ የተገኘው። ያው ከአራቱ ቦታዎች አንዱ ግሸን ደብረ ከርቤ ስለሆነች ሐመረ ብርሃን የብራና ስራ ድርጅት አዲስ አበባ መሀል ፒያሳ ላይ ከዛሬ 5 ዓመት ጀምሮ እንደዚህ የአባቶቻችን ንግባይ ኪያ በጥንተ ነገር ወደ ቀድሞ ነገራችን እንመለስ ብሎ የአባቶቻችን ጥንት ስራቸው እንዳይጠፋ የሚያደርግ ነው ተቋማችን። እና ይሄም መጽሐፍ 160 የፍየል ቆዳ አዘጋጅቶ 14 ቅዳሴ ከነ ምልክቱ ለግሸን ደብረ ከርቤ የተበረከተ ነው።
ቅዳሴ ነው ይሄ?
አዎ 14።
ኧረ በጣም ይገርማል ልጆች።
እና እርሶት ቡራኬውት ባርከውት ግሸን ደብረ ከርቤ እንዲገባ ነው ይዘን የመጣ ነው።
ሰማችሁ እንግዲህ የምትባረኩ ብትባረኩ እናንተ ናችሁ። እንግዲህ በአሁኑ ጊዜ እኔ በትምህርት ቤት ሳለሁ አንድ የፍየል ቆዳ በ1 ብር በ2 ብር ይገዛ ነበር። በአሁኑ ጊዜ ግን ራሱን የቻለ ጽሑፍ ብቻ ሳይሆን ቆዳው ራሱ አንድ ትልቅ ስጦታ ነውና እግዚአብሔር ይባርካችሁ፣ እናንተን በቸርነቱ ይጠብቅ፣ በበረከቱም ይባርካችሁ። በጎ ፈቃዳችሁን ስጦታችሁን ቸሩ አምላካችን ያማረ የተወደደ መስዋዕት አድርጎ በረከተ ሥጋ በረከተ ነፍስ ያድላችሁ። ራሳችሁ አንድ ስጦታ ናችሁ። ከዚህም ቀን ደግሞ ሌላም አለ።
ይሄ ደግሞ ሐመረ ብርሃን የብራና ስራ ድርጅት በእድሜ አንጋፋ ለሆኑት ለታላቁ አባታችን ለብፁዕ አቡነ አትናቴዎስ ቡራኬ ለመቀበል ተቋሙን በጸሎት እንዲያስቡ ለእርስዎት በቆዳ አዘጋጅቶ የላከው ነው።
ለማን?
ለእርሶ ነው። ቆዳ ነው፣ ከአንድ ቆዳ የተሰራ ነው።
ልጆች እዚያ ሰላም ይከተላችሁ፣ ጉዟችሁን ሰላማዊ አድርጎ በሕይወት በሰላም እንዲሄዳችሁ እንዲሁ የአባትነቱ የፍቅር ጥበቃ ሳይለያችሁ ሰላም ወደ ቤታችሁ ይመለሳችሁ፣ ሰላም ይከተላችሁ። በአሁኑ ጊዜ ይሆናል ተብሎ የማይገመት እኮ ነው። እባካችሁ በአሁኑ ጊዜ
የምዕመናን ስማቸው የገዙት ምዕመናን ክርስትና ስማቸው ይኸው እዚህ ተጽፏል። ምዕመናን ናቸው ተሳትፎ አድርገው የአዲስ አበባ ምዕመናን ለግሸን ደብረ ከርቤ በሐመረ ብርሃን አማካኝነት የላኩት ማለት ነው። የምዕመናን ክርስትና ስም ነው።
ትሰማኛለህ? እንግዲህ ግሸን እንዳሁኑ ሳይሆን ከውጭ እንደመጣሁ በየጊዜው ወደ ግሸን ሄድ ነበር። በሌላው ዓለም ያላየሁትን ግሸን አይ ነበር።
ምእመናኑ እናቶቻቸው እዚያ ይባርካቸውና ልብሳቸው እየገፈፉ ሲሰጡ ያለሁ፣ ጣታቸውን ያለው እንትን ቀለበት እያወጡ ሲሰጡ ያለሁ በሌላው ዓለም የለም። በሌላው ዓለም ያሉ ምእመናን የሚሰጡን ከተረፋቸው ነው። የኛ ምእመናን ግን አንድ እንጀራ ቢኖራቸው ግማሹን ለዚህ ይሰጣሉ። እንዲህ ያለው ስጦታ በኢትዮጵያ ብቻ በሌላው ዓለም የለም። እና እግዚአብሔር ይባርካችሁ ወዳጆቼ፣ እግዚአብሔር ይባርካችሁ፣ ቤታችሁን በበረከቱ ይባርክላችሁ። የሰላም አምላክ ለሀገራችን ሰላምን ይስጥልን። የበረከት አምላክ ለሕዝባችን ደግሞ አንድነቱን፣ በረከቱን፣ ይቅርታውን ይስጥልን።
ይሄ በቃ ከዚህ ጀምሮ አሁን ይሄ የመስቀሉ እግር ነው። እግረ መስቀሉ ይባላል። ይሄ ሚካኤል መስቀሉ ያለበት ነው ማለት የመስቀሉ እግሩ ነው። እንደገና ደግሞ ያ የምታዩት ደግሞ የመስቀሉ ግራ ክንፍ ነው። ያ ደግሞ በዛ በኡራኤል በኩል የምታዩት ደግሞ የመስቀሉ ቀኙ ክንፉ ነው። ከዛ የገባንበት ደግሞ የመስቀሉ ራስ ነው። ስለዚህ አሁን ያለነው የት ነው? እግሩ ላይ ነው ማለት ነው። የመስቀሉ እግር ላይ ነው ያለነው።
ስለዚህ በዚህ በቀኙም ቤተክርስቲያን አለ።
ይሄው አዎ ቅዱስ ሚካኤል አለ። ያ ደግሞ ቅዱስ ኡራኤልና ቅዱስ ገብርኤል፣ ያ ደግሞ ቅድስት ኪዳነ ምሕረትና ገብርኤል እዛ ሊወርድ ነው፣ እዛ ግራ ክንፉ ላይ ማለት ነው። የገባንበት ደግሞ ሩፋኤል ይሰራበታል። መሰረት ድንጋይ ተጥሏል። በዛሬው ዕለት ፊልጵስዩስ ቂሳርያ ላይ በእናቱ ስም ለመጀመሪያ ቅድስት ቤተክርስቲያን ተመስርታለች። ስለዚህ ዛሬ የቤተክርስቲያን የመሰረቷ ቀን ነው፣ ድንቅ ቀን ነው። ቅዱሳን ሁሉ ታቦት የተቀረጸላቸው፣ ገድል የተጻፈላቸው፣ ቃል ኪዳን የተሰጣቸው፣ ቤተ መቅደስ ተሰራላቸው። መሰረታቸው ግን ሰኔ 21 ቀን ነው። ፊልጵስዩስ ቂሳርያ በድንግል ማርያም ስም በዓለም የመጀመሪያዋ ቤተክርስቲያን የድንግል ማርያም ናት። ይሄ ግለጡት። ሐመረ ብርሃን የብራና ስራ ድርጅት አዲስ አበባ መሀል ፒያሳ ላይ አሮጌው ፖስታ ቤት ግቢ አንድ ዓላማ ይዞ የተነሳ ተቋም። ዓላማችን ባጭሩ ንግባይኬ ሀበ ጥንተ ነገር፣ ወደ ቀድሞ ነገራችን እንመለስ። ሀገርን፣ ቤተክርስቲያንን፣ ትውልድን ያሻገሩት አባቶቻችን ብራና ዳምጠው ቀለም በጥብጠው ብዕር ቀርጸው ነው። የቅዱስ ያሬድ ድጓ፣ ዛሬ እናንተ የምትገለገሉበት የቤተ ክርስቲያን መጻሕፍት ሁሉ አባቶቻችን ለዘመናት ብራና ዳምጠው ቀለም በጥብጠው ጽፈው ታሪክን ሃይማኖትን ለትውልድ ያሻገሩበት የብራና መጻሕፍት 160 የፍየል ቆዳ የፈጀ በሐመረ ብርሃን የብራና ስራ ድርጅት የተጻፈ ነው። ከ40 ሊቃውንት በላይ አሉን በዛ በሐመረ ብርሃን ተቋም ማለት ነው። ይሄ 14 ቅዳሴ ከነምልክቱ ነው። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዛ መመሪያ በመውሰድ አንድ ሀገራዊ ዓለም አቀፋዊ አውደ ርዕይ አዘጋጅተን ነበር፣ በጊዮን ሆቴል ማለት ነው። እና አራት ገዳማት ትላልቅ ቦታዎች ብራና መጽሐፍ የማግኘት መንገድ ተዘጋጅቶ ነበርና ከነዛ አንዱ ግሸን ደብረ ከርቤ ናት። ምዕመናን ተሳትፈው ለደብረ ከርቤ እንዲጸለይላቸው 160 የፍየል ቆዳ የፈጀ 14 ቅዳሴ ከነምልክቱ ነው። ለግሸን ደብረ ከርቤ ምዕመናን ነው። ሰጮቹ ማን ናቸው? የአዲስ አበባ ምዕመናን ናቸው። እስኪ አጨብጭቡ። በነሐስ የተለበጠ ነው። ባለምልክቱ ቅዳሴ ነው። ደብረ ከርቤ ይገባታል። ስለዚህ ሐመረ ብርሃን የብራና ስራ ድርጅት ይህንን የብራና መጽሐፍ አዘጋጅቶ ምእመናን የአዲስ አበባ ምእመናን ስመ ክርስትናቸውን ብራናው ላይ በማጻፍ ገዝተው ለግሸን ደብረ ከርቤ እንዲያቀርቡ ሐመረ ብርሃን ሐሳቡን አቀረበ። እግዚአብሔር ረድቶን ተሳካልን። በዚህ መጽሐፍ ላይ የተሳተፉ ብዙ ክርስቲያኖች ናቸው። እናመሰግናለን። ግሸን ደብረ ከርቤ የዚህ መጽሐፍ ባለቤት ሆናለች። ደስ ይበላችሁ። ይህ ብቻ አይደለም። ለደብረ ከዋክብት ዝቋላ አቡነ ገብረ መንፈስ ቅዱስ አራት ወንጌል፣ ለደብረ ሊባኖስ 170 የፍየል ቆዳ የፈጀ ገድለ ተክለ ሃይማኖት፣ ለአክሱም ጽዮንም አርጋኖ፣ ከደብረ ከርቤም 14 ቅዳሴ ከነምልክቱ ምዕመናን ተሳትፈውበት ገቢ ሆኗል። የዝቋላ ይቀራል፣ የአክሱምና የዝቋላ ይቀራል፣ የደብረ ሊባኖስና የግሸን ገብቷል። እግዚአብሔር ይመስገን። ተቋሙን ደብረ ከርቤ በጸሎት እንዲታግዘን እንማጸናለን። ተቋሙ የአባቶቻችን ስራ እንዳይጠፋ ማድረግ ነው። እሱ እንዳይጠፋ እየተጋ ይገኛል ሐመረ ብርሃን። እሱን ደግሞ እግዚአብሔር ለትውልድ እንድናስተላልፍ ደብረ ከርቤም ላይ ብራና ጽሁፍ እንዲኖር እየጣርን ነው። የብራና ጸሐፊዎች ደብረ ከርቤ ላይ እንዲገኙ በማሰልጠን ሙያዊ እገዛ በማድረግ ከዚሁም ቃል እንገባለን። ደብረ ከርቤም ላይ ይህ እንደሚሳካልን ተስፋ እናደርጋለን። ብራና የሚጽፉ ደብረ ከርቤ ላይ እንዲኖሩ ማለት ነው። የደብረ ከርቤ የሆነው ነገር በብራና እየተጻፈ እንዲቀመጥ ለትውልድ እንዲሻገር ለማድረግ እንጥራለን። ይሄ ነው ያለው ነገር። በጸሎት አስቡን። እናመሰግናለን።
በእውነት ይህንን የብራና መጽሐፍ ቅዳሴ መጽሐፍ ያመጡልን ሐመረ ብርሃን ቤተ ክርስቲያን ቀድሞ ማን እንደነበረች አሁንም ደግሞ ወደዛው ማንነቷ መመለስ እንዳለባት የሚያስተውልና የሚያስተምር ስለሆነ እግዚአብሔር አምላካችን ሐመረ ብርሃንን በእድሜና በጤና ይጠብቅልን። እግዚአብሔር አምላካችን ሀገራችንን ጽኑ ሰላም ያድርግልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በእውነት ሐመረ ብርሃን ለግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን ያበረከተው ትልቁ የብራና መጽሐፍ ብንችል ብንችል ልንቀድስበት፣ ካልቻልን ደግሞ በሙዚየም ተቀምጦ መጥቶ ሊቃውንቱ እየጎበኘው እያየው ይሄዳልና ይህን ነገር ደግሞ ያደረገው እናንተ ናችሁ፣ ማንም አላደረገውም። ይህን ነገር ስታደርጉ ለግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን ይገባታል። ታሪካዊ ናት፣ ጥንታዊ ናት። መስቀሉ ያለበት መስቀሉ ያረፈበት የክርስቶስ ቅዱስ ሥጋው ክቡር ደሙ የፈሰሰበት መስቀል ያለበት ቦታ ላይ ይሄ ነገር መቀመጥ አለበት ብላችሁ እናንተም ስላመጣችሁ በጣም ደስ ብሎናል። እነዚህ ምእመናን እንግዲህ እግዚአብሔር ይስጥልን፣ ልጆቻቸውን እግዚአብሔር ይባርክልን። እንግዲህ በተራዱት በሰጡት ባደረጉት ልክ እግዚአብሔር አምላካችን ይክፈላቸው።
ሀገራችሁ በሰላም ተመልሳችሁ በሰላም ያለ ምክንያት ያለ መሰናክል ታድርሳችሁ። መስቀል ይጠብቅልን፣ ድንግል ማርያም ትባርክልን። እግዚአብሔር ሀገራችን ሰላም ያድርግ። ኢትዮጵያ እግዚአብሔር ይባርክልን ይቀድስልን።
ሐመረ ብርሃን የብራና ስራዎች እንግዲህ በጣም በሚደንቅ ሁኔታ ነው እንግዲህ አዲስ አመጣጥ ነው። እግዚአብሔር ያክብራቸው፣ እድሜና ጤና ጸጋ ጥበቡን ይስጣቸው። ለትውልድ የሚተርፍ ነገር ነው ያስቀመጠው የሚገኙት። የደቡብ ወሎ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ አትናቴዎስም ቡራኬ ተቀብለው ከእሳቸው ቡራኬ ተቀብለው ነው ወደ ግሸን ደብረ ከርቤ የሚያመሩትና በጣም የሚያስደንቅ ይበል የሚያሰኝ ነገር ነው። እግዚአብሔር አምላክ ይጠብቃቸው፣ ይርዳቸው፣ ይራዳቸው ለማለት ወዳለሁኝ። የሚስጢር ጉዳይ እኮ ይላሉ አባታችን አባ ገብረ ኪዳን።
አይደንቃችሁ? እንዲኖር አይደለም። ምስጢር የሚገለጠው እንደዚህ ተብሎ ነው። እንደዚህ ያሉት ነው። ምስጢር አንድ የቤተ ክርስቲያኒቱን ትምህርት፣ ቤተ ክርስቲያኒቱ የምትሰጠውን ትምህርት፣ የአባቶችን ትምህርት መማር፣ የነ ቅዱስ ቄርሎስ የነ ቅዱስ አትናቴዎስ መማር ደግሞ መንኖ ደግሞ ምስጢር በሁለት መንገድ ነው የሚገልጠው እግዚአብሔር። አንድ እንደዚህ ላሉ ባይታውያን ይገልጥላቸዋል። እንደዚህ ላሉ ባይታውያን፣ ሁለተኛ ደግሞ በትምህርት ቤት ይገለጣል። እነዚያ ደግሞ አይመጻደቁበትም። አባ ጊዮርጊስ የሚለው ነገር አለ። ሳይማሩ ገዳም ይገባሉ ይላል። ሳይማሩ ገዳም ይገቡና የገዳሙ ተጋድሎ ሲመራቸው ከዚያ በኋላ ምን ይላሉ? ወጥተው መስበክ ያምራቸዋል ይላል። እነዚህ ሰዎች ምን ማድረግ ይላሉ? ስለዚህ መጠጊያ ዋሻቸው ምን ይሆናል? ተገለጠልኝ ይሆናል ማለት ነው። እዚህ በሊቀረድ መታዘዝ፣ ዳቤ አለመለወጡ፣ በዓት አለመሻሻሉ፣ አትዙር መባሉ ሲመረው ወጥቼ ወለተ ማርያም እንዴት ነሽ እያልኩ ልኖር ይላል ማለት ነው። እንደዚያ ማለት ሲያምር ነው ችግር የሚመጣው። ስለዚህ ወይ ተማር ወይ ብቃ ነው። ካልሆነ ዝም ብለህ አርፈህ ቁጭ ማትል፣ እንዲሁ ምዕመን ሆነህ ተመስገን ማትል፣ ወይ አባቶችን ትምህርት ተምረህ አስተምር፣ ካልሆነ ደግሞ በቅተህ ዝጋ ዝጋና ደግሞ ቁጭ በል ነው። እግዚአብሔር በዓት ከዘጉ በኋላ ሳይማሩ በዓት አስለቅቆ ከተማ ወጥታችሁ ስበኩ ያላቸው ባይታውያን ፈጽሞ በቤተክርስቲያን ታሪክ የሉም። ይገርማል እኮ የሉም። የተማሩትን ነው ገዳም ሲገቡ፣ ቆይ ቆይ አንተ ገዳም ገብተው ዘግተው ሲቀመጡ አይደለም፣ አንተ ማስተማር ነው ናውጣ የሚላቸው። አሁን ቅዱስ ኤፍሬም እምቢ ብሎ ነበር፣ አላስተምሩም ብሎ ዋሻ ገብቶ ነበር ሂዶ። አንተም ማስተማር ነው ጸጋ። ቅዱስ መቃሪዎስ ዘኢየሩሳሌም የኢየሩሳሌሙ ጳጳስ ዋሻ ገብቶ ዘግቶ ነበር አላስተምርም ብሎ፣ ተምሮ ነው ግን ውጣ እናስተምር። ቅዱስ ቄርሎስ ከ5 ዓመት በላይ ገዳም ገብቶ መጀመሪያ ከወጣንያን ቀጥሎ ከማዕከላውያን ቀጥሎ ከፍጹማን ጋር እያገለገለ እንጨት እየተሸከመ ውጣ አስተምር የተባሉት እነዚህ ናቸው። ባይታውያን ግን ምንድን ነው የሚያደርጉት? የበቁት ቅዱሳን ግን ምንድን ነው የሚያደርጉት? በገዳማቸው በዓታቸውን ሳይዘጉ 40 ዓመትም ይዝጋ 50 ዓመትም ይዝጋ ለመምህራን መልእክት ይልካሉ። ይህን አስተምሩ፣ እንዲህ በሉ፣ እንዲህ ብላችሁ ተርጉሙ ብለው ምስጢር ይተረጉማሉ።
የመጨረሻችንን እንግዲህ ወደ ማድረጉ እያመራ እንገኛለን። ዲያቆን ሄኖክ ኃይሌ የመጨረሻ እቅታው ላይ መሆኑ ኃጢአት የሚሰራ ሰው
እንደዚህ አይነት ሰው አለ። ሊሞት ትንሽ እየቀረው በቀረው ሰዓት ኃጢአት የሚሰራ ሰው አለ። በቀረችው እድሜ ሩቅ አትሂዱ። እኛ እኮ እንደዛ ነን። ስንት ዓመት እንደቀረን ታውቃላችሁ? ዛሬ ቢሆን እሱ ምን ሞተው፣ ነገ ጠዋትስ ቢሆን ምን ሞተው አናውቅም። ወንጌላዊ ዮሐንስ በሕይወቱ ስቆ አያውቅምና ቁጹረ ገጽ ትለዋለች ቤተክርስቲያን። ፊቱ በሐዘን የጠቆረ በተለይ ዓርብ ዕለት ክርስቶስ ሲሰቀል ቆሞ አልነበር? እዛ አይቶ የጌታ መከራ አይኑ ላይ ስላለ ፊቱ ሐዘን አለበት። ለዚህ ነው ሁለቴ ሞት የለም ብሎ የወሰደው ጌታ። ሞትን በምድር ያላየው በኋላ ሰማዕት ይሆናል። በረከቱ ይደርብን እና ቅዱስ ዮሐንስ አንድ ቀን ግን ከልቡ ከት ብሎ ስቋል። ምንድን ነው ያሳቀው? አንድ ሰው ልብስ ሲያሰፋ አይቶ። ምን ያስቃል ካላችሁ ልብስ የሚያሰፋው ሰውዬ ተከራክሮ ቁመቱን ወርዱን ሲከራከር የእግዚአብሔር መልአክ መጣና ለዮሐንስ የሰውዬ እኮ ነገ ጠዋት ይሞታል አለው። ምን እያደረገ ነው አሁን? ልብስ እያሰፋ ነው። ስንቴ ተስቆብን ይሆን በቅዱሳኑ? ስንት ልብስ አሰፍተን። አባ ጊዮርጊስ ዘጋስጫ ደግሞ ገድሉ ላይ አንዲት ሴት ጥጥ ትፈትላለች እና ስትፈትል ጋቢ ለመስራት አንድ ጋቢ ለመስራት ነው ጥጥ ትፈትላለች እና በጣም በዛ የፈተለችው አይበቃም ብላ ግን ትፈትላለች። አባ ጊዮርጊስ መጣና በቅድስና አውቆ ማለት ነው። እስካሁን የፈተልሽው ይበቃል አቁሚ ያላት፣ አትድከም ያላት። ስለ ጥጥ የተነገረ እንዳይመስላችሁ። ከጋቢያችን በላይ የምንፈትል ሰዎች አለን እኮ። ስንት ዓመት እንደምንኖር አናውቅም። ስንት ጊዜ እንደቀረን አናውቅም። ግን ዘላለም እንደሚኖር ሰው ነው የምንለፋው። ንስሐ ግባ ሲባል ብዙ ሰው ቆይ አሁን ትንሽ ትንሽ ጊዜ ይላል። በእግዚአብሔር ፍርድ እጅ ሆኖ እንኳን ንስሐ አይገባም ማለት ነው። እንደ ሀገር መስቀል ላይ ነን። ብዙ ክፉ ነገር አለ። አሁንም ንስሐ ለመግባት ግን ቆይ ቆይ ነው የሚለው ብዙ። ቅዱስ ጴጥሮስ ጌታ ሆይ አሁን ልከተልህ አለመቻሌ ለምንድን ነው ብሎ ነበር ሐሙስ ዕለት። አሁን አትከተለኝም ስለው አሁን ልከተልህ ያልቻልኩት ለምንድን ነው? ብዙዎቻችን አሁን መከተል አንፈልግም። እግዚአብሔር የብዙ ሰው እቅድ ለወደፊቱ ነው። ብዙ ዓመት ይኖር ይመስል ወጣቱ ቆይ ትንሽ እድሜ እንትን ይበል። ቅዱስ አውግስጢኖስ የተባለ ሊቅ ሰው አፍሮ የማይናገረውን ነገር ተናግሯል። በእኛ ወክሎ ምን አለ መሰላችሁ? ጌታ ሆይ ኃጢአት ሰርቼ ገና ስላልጠገብኩ ትንሽ ጠብቀኝ፣ በደንብ ላዳርስና ምኖቹን አፍ አውጥተን አንልም እንጂ እኮ ብዙዎቻችን አሁን በጣም መንፈሳዊ መሆን አንፈልግም። ትንሽ ብቻ ቢሆን ሳይበዛ አይደለም። ፈጣሪን እንደ flavor ነው የምንጠቀምበት ብዙዎቻችን። ማለት ጣል ቢል ጥሩ ነው አይደለ? ክርስትና ለክፉም ለደጉ በጣም ክርስቲያን መሆን አንፈልግም። ዝግጁ አይደለንም ገና። ላይ ላዩን ብቻ ሆነን ልክ እንደ activity ሰው በትርፍ ጊዜው ዋና ዋኛለሁ፣ ሳይክል ነዳለሁና ቤተክርስቲያን ሄዳለሁ ይላል። እግዚአብሔር ለብዙ ሰዎች የትርፍ ጊዜ ጉዳይ ነው። ገና ነን፣ አልጠገብንም። ወጣቱ ጉልበቱ ሲያልቅ ነው ወደ እግዚአብሔር መመለስ እቅድ ያለው። ዘፋኙ ድምፁ ሲበላሽ ነው ወደ እግዚአብሔር መመለስ የሚፈልግ። ቆይ ትንሽ ድምጼ እንትን ይበልና በእውነት እግዚአብሔር ቸር ነው። መቼም ብንመጣ ይቀበላል አይቀበልም? አሁን ይሄን ወንበዴ የት ከርመህ ነው አሁን ልትሰቀል ስትል ነው ደግሞ ትዝ እምልህ አላለው። ዛሬ ከኔ ጋር ቤት ትሆናለህ። ብትዘገይም ይቀበላል። ጴጥሮስን እኮ በ55 ዓመቱ ነው የጠራው። በጉልምስናው በእርጅናው ነው የጠራው። ዘግይቶም የሚመጣን ሰው እግዚአብሔር ይቀበላል ይቀበላል።
በእውነት ያስደንቃል። የዚህ ጉዳይ በጣም አነጋጋሪ የሆነ የመጣ ነው። እስቲ የሄቨንን ጉዳይ ላሳያችሁ።
ይህ ነገር ግጥምጥሞሽ ነው ወይስ ታቅዶበት የተደረገ ድርጊት ነው? የእናንተን ሀሳብ በ comment መስጫው ላይ አሳውቁኝ። ቪዲዮን እስከ መጨረሻው ተመልከቱት።
በጣም የሚገርም የሚያስደንቅ ግጥምጥሞሽ ነው። አሁን የምነግራችሁ ታሪክ ከእኛዋ ሄቨን ጋር ተመሳሳይ የሆነ ክስተት ነው። ምንም እንኳን ሁለቱ ታሪኮች የተፈጸሙበት ቦታ በርቀት የ10,954 ኪሎ ሜትር ልዩነት ቢኖራቸውም፣ ያኛው ታሪክ ከተከናወነ 30 ዓመት ቢሞላውም ታሪኩ እንዳለ የሄቨንን የህልፈት ታሪክ የደገመ መሆኑ በጣም የሚደንቅ ነው። ይሄ ነገር በእርግጥ አጋጣሚ ብቻ ነው ወይስ ሌላ አይነት ክስተት ነው ብላችሁ እንድትጠይቁ ያደርጋችኋል። ባለ ታሪኳ ሜጋን ካንካ ትባላለች። የ7 ዓመት ታዳጊ ናት። እቺ ታዳጊ በምትኖርበት ቤት ጎረቤት ሆኖ የሚኖር ደግሞ ጄሲ ቲሚንዴኳስ የተባለ የ33 ዓመት ወጣት ነበረ። ከዕለታት በአንዱ ቀን መርጦ ታዲያ እየተጫወተች በነበረበት ሰዓት ነይ የገዛሁትን አዲስ የቡችላ አሻንጉሊት ላሳይሽ ብሎ ወደ ቤት እንድትገባ ያደርጋታል። ቤት ውስጥ ከገባች በኋላ በጣም በዘግናኝ ሁኔታ እችን ሕፃን ይደፍራታል። ደፍሮ ቢያቆም ጥሩ ነበረ፣ አልበቃውም። ያደረገው ምንድን ነው? ከቁም ሳጥን ጋር ጭንቅላቷን አጋጭቶ እንድትሞት ያደርጋል። በእርግጥ እንዳጋጫት ወዲያው ሕይወቷ ሊያልፍ ስላልቻለ ደሟ በከፍተኛ ሁኔታ ነበር እየፈሰሰ የነበረው። ጭንቅላቷ መሬቱን እንዳያበላሽበት በማሰብ በሁለት ፕላስቲኮች ጠቅልሎ አለመሞቷን ሲመለከት ቀበቶውን ደግሞ አውልቆ እንደገና ሲጥ አድርጎ ነው የገደላት። በዚህ ብቻ አልበቃም። ይሄ ጨካኝና ክፉ አረመኔ ሰው ከሞተች በኋላ ከአስከሬኗ ጋር እንደገና ድጋሚ ግንኙነት አደረገ፣ ደፈራት በድጋሚ። ከዛስ ያደረገው ምንድነው? እንዳይታወቅበት አሻንጉሊቱን የገዛበት ትልቅ አሻንጉሊት ነው። እዛ ሳጥን ውስጥ አስገብቶ ጠቅልሎ ወስዶ አካባቢ የሚገኝ አንድ ተንቀሳቃሽ መጸዳጃ ቤት ነበረ። እዛ ውስጥ ነው የከተታት። በጣም የሚዘገንን ነገር ነው አይደል? ይሄ የተከናወነበት ዕለቱን ስታውቁ ደግሞ በጣም ትደነቃላችሁ። የዛሬ 30 ዓመት በ1986 ዓመተ ምህረት ሐምሌ 22 ቀን ይሄ ክስተት የተከናወነው። በተመሳሳይ መልኩ ከ30 ዓመት በኋላ የኛዋ ሕፃን ሄቨን ለህልፈት የተዳረገችበት ክስተትም ተመሳሳይ ነው። የደፈሯቸው ሰዎች እድሜያቸው 33 ዓመት ነው። ተደፋሪዎቹ ሁለቱም 7 ዓመታቸው ነው። የሚደንቀው ሁኔታ ሁለቱም ከተሞች ኒውጀርሲና ባህር ዳር ተመሳሳይ ናቸው። ባህር ዳርቻ ያላቸውና በሐይቅ የተከበቡ ከተሞች ናቸው። ከዛ በተጨማሪ ደግሞ ሁለቱም ሕፃናት የተደፈሩበት መንገድና ወደ ቤት የገቡበት መንገድ ተመሳሳይ ነው። ከዛ በተጨማሪ ሁለቱም ሕፃናት ከተደፈሩ በኋላ የተገደሉበትን መንገድ ተመሳሳይ ነው። ይሄኛውም አውጥቶ ጥሏታል፣ ያኛውም አውጥቶ ጥሏታል። ከሁሉም በላይ የገረመኝ ደግሞ ሕፃናቱ የተደፈሩበት ቀን ሁለቱም ተመሳሳይ መሆኑ ነው። የ3 ቀን ልዩነት ብቻ። እና ይሄ ነገር አጋጣሚ ነው ወይስ ሌላ አይነት ክስተት ነው ብላችሁ ታስባላችሁ?
ስለዚህ እናንተ ሀሳባችሁን አስቀምጡ እያልኩኝ የዛሬ ቪዲዮቻችን እኚህን ይመስላሉ። እናንተን ያስተምሯችኋል፣ ይመክሯችኋል ያሰብኳቸውን ከተለያዩ ቦታዎች ላይ ያመጣኋቸውን ቪዲዮዎች እንዲህ ባለ መልኩ አቀረብኩ። Like፣ share፣ subscribe በማድረግ አጋርነታችሁን ትብብራችሁን በማሳየት ጀምሩ። ላሉ ወንድሞቻችን፣ ቤተሰቦቻችን፣ እናት አባቶቻችን በሌላ ቪዲዮ ጥንቅር እንገናኛለን። ዛሬ በዓለ ቅዱስ እንግዲህ ቅዱስ ገብርኤል ወርሃዊ መታሰቢያ የሚታሰብበት እንኳን ደረሳችሁ ለማለት እወዳለሁ። ተሰነባበትን። ክብር ምስጋና ይሁን ለአብ፣ ክብር ምስጋና ይሁን ለወልድ፣ ክብር ምስጋና ይሁን ለመንፈስ ቅዱስ አንድ አምላክ አሜን። መንፈሳዊና ሳይንሳዊ ዓለም አቀፋዊ መረጃዎች ይዳሰሱበታል። ምስራቃዊና ኦሪየንታል አብያተ ክርስቲያናት ሃይማኖታዊ ዳራዎችን በቪዲዮ አስደግፈን በብዛት እንቃኛለን። ቡራኬን ከጳጳሳት፣ ተግሳጽ ከመነኮሳት፣ ምስጢር ከካህናት፣ አንድምታ ከሊቃውንት፣ ምርቃት ከሕፃናት ከኚህ ሁሉ በረከትን የምንቀበልባቸውን አስደናቂ ቪዲዮችን ይዘናል። ባህር ተሻግራችሁም ወንዙን አቋርጣችሁም ድንበሩን አልፋችሁም ከምትወዷት ሀገር ርቃችሁም የምትናፍቋት ቤታችሁን የምትሳሱላት ቤተ ክርስቲያናችሁን ርቃችሁ በስደቱ ዓለም ያላችሁ እህት ወንድሞቻችን፣ እናት አባቶቻችን፣ ሕፃናት እናንተ እዛው ባላችሁበት በስራ መስክ ዘውትር በቀን ሁለቴ ከእናንተ ቤት ከተፍ እንላለን። ጤዛ ልሰው ድንጋይ ተንተርሰው በዓት ዘግተው ድምፀ አራዊትን ግርማ ሌሊትን ታግሰው በዋሻና በፍርክት ያሉ ባህታውያን መናኝ መነኮሳት ወመነኮሳያት እናት አባቶቻችን ካሉበት እንዲሁም ከዓለም ጽንፍ ድረስ ተጉዘን የምናመጣላችሁ ሰፋፊ ዓለም አቀፋዊ መረጃዎችን ከእኛ ዘንድ አሉ። አዘጋጅና አቅራቢው ወንድማችሁ እኔ ልዑል ነኝ። ይህ ደግሞ ሁል ጊዜ ከእናንተ ደጅ የማይጠፋው በቀን ሁለት የምናቀርብበት ትርጓሜው ጨረቃ የተባለ ያሮስ ሚዲያ የእናንተም የኛ ነው። Subscribe፣ like እና share በማድረግ በየዕለቱ ኦርቶዶክሳዊ መረጃዎችን አገኙ። ኑ አብረን ወደ ክርስትና ወደ ኦርቶዶክሳዊነት አብረን እንደግ።